ተደባልቆባቸዋል። ዓሳ ላህ አላህ ለወደፊት أن يتوب عليهم ይመራቸዋል። إن الله غفور رحيم አላህ መሐሪና አዛኝ ነውና። አብዱላህ ብኑ አባስ ዓሳ የምትለውን ሲፈስሩ ምን አሉ? ዓሳ في القرآن للتحقيق በርግጥ ማለት ነው አሉ። ዓሳ ላህ ለወደፊት ያለው በርግጥ ይመራቸዋል ማለት ነው። أسأل الله أن يحقق لنا التوبة አላህ ይማረን። ስለዚህ ሁላችን ሶላት ያቆምን ሰዎች ከዚህ በኋላ ላለመቆም ቶብተን ረመዳን መገናኘት አለብን። ሰው ምናማ ሰው ከዚህ በኋላ ወደ ሜት ላለመመለስ ወስነ ረመዳን መቀበል ይኖርብናል። ራሳችን እንመርምረው። ስንት ሰው የዛሬ ዓመት እኛ ጋር አብሮ ጾሞ ነበር፣ ዘንድሮ የለም። የት ሄደ? አፈር ተጭኖት ጠባብ ጉድጓድ ውስጥ ገብቷል። እኔ እናንተን አላህ ወፈቀን በተውበት ንጹህ በሆነ ወደ አላህ መመለስ ይህን ታላቅ ወር ልንቀበለው ይገባል ኢንሻአላህ። ረመዳን ይህ ታላቅ እንግዳ የሚወዳቸው የተለያዩ ሳሊሓቱ ለአዕማል ጥሩ ጥሩ ስራዎች አሉ። ይህን እንግዳ የምናስተነግድበት አልእጅቲሃዱ ፊ ቅራአት ልቁርአን፣ ቁርአንን በመቅራት እጅቲሃድ በማድረግ ነው ልንቀበለው የሚገባ። ረመዳን የቁርአን ወር ነው። شهر رمضان هو شهر القرآن። ረመዳን ራሱ ቁርአን የወረደበት ወር ነው። يقول مولى عز وجل الله سبحانه وتعالى ቁርአን ላይ ምን ይላል?
شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان.
شهر رمضان الذي أنزل فيه القرآن ረመዳን እኮ ቁርአን የተወረደበት ወር ነው ይላል አላህ። ሁደን للناس ለሰው ልጆች መመሪያ ይሆን ዘንድ፣ ወበይናት من الهدى የቅናቸው መንገድ ማብራሪያ ይሆን ዘንድ፣ ወልፉርቃን ሐሰትን ከእውነት የመለያው ቁርአን የወረደው በረመዳን ነው ይላል አላህ ስብሓነሁ ወተዓላ። ኢዘን ረመዳን ቁርአን የወረደበት ወር ነው፣ የቁርአን ወር ነው፣ ቁርአን ምናበዛበት ወር ነው። إذن فينبغي أن يكثر العبد المسلم من قراءته። አንድ ሙስሊም በዚህ ረመዳን ቁርአን ጋር ትስስር መጀመር አለበት። وقد كان من حال السلف العناية بكتاب الله። ሰለፎች ቀደምት ሙስሊም አባቶቻችን ቁርአን ላይ ረመዳን በጣም ያበዙ ነበር። فكان جبريل يدارس النبي صلى الله عليه وسلم القرآن في رمضان። ጅብሪል عليه السلام ነቢዩን صلى الله عليه وسلم በየሌሊቱ እየመጣ ቁርአን ያቀራቸው ነበረ። يقول عبد الله بن عباس كما رواه البخاري፣ ቡኻሪ እንደዘገቡት አብዱላህ ብን ዓባስ ምን ይላሉ? وكان جبريل عليه السلام يلقاه في كل ليلة من رمضان فيدارسه القرآن። ጅብሪል ሁሌም ሌሊት ሌሊት ነቢዩ ጋር እየተገናኘ فيدارسه القرآن ቁርአን ያቀራቸው ነበር። كيف يدارسه؟ يدارسه ማለት ነቢዩ ከፊት ለፊት ቁጭ ይላሉ፣ ጅብሪል ከዚህ ጋር እሳቸው ይቀራሉ፣ እሱ ያዳምጣል፣ እሱ ይቀራል፣ እሳቸው ያዳምጣሉ። እንዲህ ነበር ቁርአንን የሚቀራሩት። كانوا السلف يتفرغون للقرآن። ቀደምት ሙስሊሞች ረመዳን ሲገባ ቁርአንን ብቻ ለመቅራት ሌላውን ዒባዳ ቅራአት ይተው ነበረ። وكان الزهري إمام الزهري إذا دخل رمضان قال إنما هو تلاوة القرآن وإطعام الطعام። ኢማሙ ዙህሪ ረመዳን ሲገባ ምን ይላል? እንዴ ይህ ወር እኮ የቁርአን መቅሪያና ኢጥዓም الطعام ምስኪኖችን የማብያ ድሆችን የመመገቢያ ወር ነው ይል ነበር። ሌላውን ትቶ ወደ ቁርአን ይመለሱ ነበር። وقال ابن عبد الحكم ይሄ የኢማሙ ማሊክ ደረሳ ምን ይላል? كان مالك إذا دخل رمضان ኢማሙ ማሊክ ረመዳን እኮ ሲገባ ترك قراءة الحديث ومجالسة أهل العلم ከዑለሞች ጋር ተቀማምጠው የሚያደርጉትን መማማር ሐዲሱን ይተውቱና ويقبل على تلاوة القرآن ቁርአን ወደ መቅራት ይመለሱ ነበር። የሚያስተምሩትን ሐዲሱን ላይ ይተውት ነበር። የቁርአን ወር ነው፣ ቁርአን ጋር ነበር የሚያሳልፉት። وقال عبد الرزاق ምን ይላል? የሱፊያን الثوري ደረሳ كان سفيان الثوري إذا دخل رمضان ترك جميع العبادة وأقبل على تلاوة القرآن። ኢማም ሱፊያን الثوري ረመዳን ሲገባ ሌላውን ዒባዳ ቅርአቱን ይተውና ወደ ቁርአን ይመለሱ ነበር። ከአላህ ኪታብ ጋር ነው ጊዜህን የምታሳልፈው። ደግሞም በጣም ብዙ ነበር የሚቀሩት። كانوا السلف يكثرون قراءة القرآن በጣም ብዙ ነበር የሚቀሩት፣ ትንሽ አልነበረም። وكان قتادة يختم في كل سبع دائما። ኢማሙ አልቀታዳ ታላቁ ዓሊም ሁሌም ከረመዳኖች በየሰባት ቀኑ ነበር ቁርአን የሚያኸትሙት።
وفي رمضان في كل ثلاث ረመዳን ደግሞ ሲገባ 20ውን ቀን በየሶስት ቀኑ ያኸትማሉ። وفي العشر الأواخر في كل ليلة ደግሞ عشر الأواخر የመጨረሻው اጅቲሃድ የምናደርግበት የመጨረሻው 10 ቀኖች ሲቀሩ ደግሞ በየቀኑ ያኸትሙ ነበር። سبحان الله. وكان الأسود يقرأ القرآن في كل ليلتين في رمضان. أسود ታላቁ ዓሊም በየሁለት ቀኑ ነበር የሚያኸትሙት ረመዳን ላይ። وكان عثمان የሚያዓጅቡ ደግሞ سيدنا عثمان بن عفان يختم في ليلة واحدة በአንድ ሌሊት ቁርአንን አኽትመው ያድሩ ነበር። وأعجب በጣም የሚገርመው ደግሞ وكان للشافعي في رمضان 60 ختمة ኢማሙ ሻፊዒ በረመዳን 60 ጊዜ ያኸትሙ ነበር። 60 ጊዜ እንዴት ነው የሚያኸትሙት? ቀን ላይ አንድ ያኸትማሉ፣ ማታ እየሰገዱ ሶላት ላይ አንድ ያኸትማሉ። በ30ው ቀን 60 ጊዜ ያኸትማሉ። ስብሓንላህ እንዴት ነበር ለቁርአን ራሳቸውን የሚሰውት? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ከ3 ቀን በፊት ያኸተመ ሰው ቁርአኑን አይረዳውም ብለዋልና ክልክል አድርገውታል። ግን እብኑ ረጀብ ታላቁ ዓሊም ምን ይላል? ካለ እብኑ ረጀብ ኢነማ ወረደ ነህዩ عن قراءة القرآن في أقل من ثلاث على المداومة على ذلك ሲሆን ነው አሉ። ቁርአን ከ3 ቀን በታች ማኽተም የሚከለከለው ሁሌም ስታደርገው ነው። ከረመዳን ውጭም ስታደርገው ይሄ ክልክል ይሆንብሃል። فأما አሉ እንዲህማ ከሆነ في الأوقات المفضلة كشهر رمضان خصوصا الليالي التي طلب فيها ليلة القدر በተለይ በረመዳን ሲሆንማ ጊዜው ትልቅ ጊዜ ነው። ረመዳን ሲሆን በተለይ ደግሞ ለይለቱል ቀድር ይገኝበታል ተብሎ በሚታሰብበት ሌሊት ሲሆንማ ቢበዛ ችግር የለውም። أو في الأماكن المفضلة كمكة لمن دخلها من غير أهلها فيستحب الإكثار فيها من تلاوة القرآن። በተለይ ደግሞ ረመዳን ሲሆን ከጊዜ አንፃር ደግሞ ጥሩ ቦታዎች ሲገባ እንደ መካ ያለ አገር ሲገባ ከዚህማ ቁርአን ማብዛት በየቀኑ ማኽተም የተወደደ ነው። اغتناما لفضيلة الزمان والمكان የጊዜውንና የቦታውን ትልቅነት አጅር ከመጠቀም አንፃር ይላሉ። وهو قول أحمد وإسحاق وغيرهما من الأئمة እንደሞ ኢማሙ አሕመድ ኢማሙ ኢስሐቅ ሁሉም የደገፉት ቀውል ነው። ረመዳን ላይ ቁርአን ማብዛት አለብን። ብንችል በየሶስት ቀኑ ማኽተም ካልተሳካ በየ10 ቀኑ ለማኽተም መጣር አለብን። ደግሞ ቁርአን ስንቀራ ይህ ሰለፎች ሐል ዝም ብለው እንደ ጋዜጣ አይደለም ነበር የሚያነቡት። ለም የኩን ሚን ሀዲ ሰለፍ ሙጀረዱ ቲላወቲህ ቀደምት ሰለፎች ቁርአንን ሲያነቡ እንደ ጋዜጣ ዝም ብለው አይደለም ነበር የሚያነቡት። ወኢነማ ካኑ የተአሰሩነ ቢከላሚላህ በአላህ ንግግር ውስጣቸው ይነካ ነበር። ወዩሐሪኩነ ብሂ ልቁሉብ ልባቸው ይንቀሳቀስ ነበር። ቁርአን የአላህ ንግግር ከላሙ ረሕማን የአላህ ንግግሩ እኮ ነው ይሄ ደብዳቤው። ስብሓንላህ ተመስጠው ነበር፣ ከልብ ነበር የሚያነቡት። አስተማሪያችን ነቢያችን ሰለላሁ ዐለይሂ ወሰለም ብናይ ደግሞ ያዓጅባል። وعن ابن مسعود رضي الله عنه قال عبد الله بن مسعود من ይላል قال لي النبي صلى الله عليه وسلم ነቢያችን እንዲህ ብለው አሉኝ፣ اقرأ علي القرآن አንተ እብን መስዑድ እስኪ ቁርአንን ቀራብኝ አሉኝ። فقلت يا رسول الله አንተ የአላህ መልእክተኛ أقرأ عليك وعليك أنزل ቁርአን ባንተ ተወርዶ ባንተ ላይ ቀራባሃለሁ እንዲህ አልኳቸው። قال إني أحب أن أسمعه من غيري እኔ ከሌላ ስሰማው ከሌላ ሰው ሳዳምጠው ደስ ይለኛል፣ ቅራብኝ አሉኝ። فقرأت عليه سورة النساء حتى بلغت إلى هذه الآية ከሱረቱ ኒሳ መቅራት ጀመርኩላቸው ከዚህ አንቀጽ እስከ ደረስኩ ድረስ። ምን ይላል አንቀጹ? فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا። እንዴት ሊሆን ነው ክስተቱ? ነገሩ አስፈሪ ነው። ለእያንዳንዱ ህዝብ ምስክር ባመጣንባቸው ጊዜ አንተን ደግሞ በኡመትህ ላይ መስካሪ አድርገን ባመጣነ ጊዜ ነገሩ እንዴት ሊሆን ነው? ከዚህ ስደርስ قال حسبك الآن በቃ አሉኝ። ፈልተፈቱ ኢለይ ወደ ነቢዩ ቀና ብዬ ተመለከትኩ። ፈኢዛ ዐይናሁ ተዝሪፋን ሁለት አይናቸው እምባ እየወረደው ነበር። عليك الصلاة والسلام። ረሱል እንዲህ ነበር ልባቸው የሚነካ ለቁርአን። ወቀድ ቀራ ዓብዱላህ ብን ዑመር፣ ዓብዱላህ ብን ዑመር እችን አንቀጽ ቀራ፣ ሱረቱል ሙጠፊፊን ላይ ያለችውን የውመ የቁሙ الناስ ሊረቢል ዓለሚን፣ የውመል ቂያማ የሰው ልጆች ለዓለማት ጌታ ለፍርድ ይቆማሉ።
ይህን ቀራና فبكى حتى خر እያለቀሱ ወደቁ። የዚህን ያህል ይነኩ ነበር። يقول المزاحم: صلى بنا سفيان الثوري المغرب فقرأ حتى بلغ። ሱፍያን الثوري እችን አያት ቀሩ ይላል። እያሰገዱን ነው። ቁርአንን መቅራት ጀመሩ። አልሐምዱን ጀምረው ሲቀሩ إياك نعبد وإياك نستعين የሚለው አንቀጽ ላይ ሲደርሱ بكى حتى انقطع قراءته፣ መቅራት እስካቆመ ድረስ ጸጥ አሉ። ከዛም ወደ ላይ ተመለሱ። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين። አለቀሱ። እንባቸው ንግግራቸው እስኪቆረጥ ድረስ እንደገና ተመለሱ ይላል። እንዲህ ነበር ልባቸው እየተነካ የሚቀሩት። سبحان الله. يقول راوي البيهقي ምን ይላል? عن أبي هريرة رضي الله عنه قال: لما نزلت እቺ አንቀጽ በወረደች ጊዜ ይላል አቡ ሁረይራ ሲናገር፣ أفمن هذا الحديث تعجبون፣ እናንተ በዚች አንቀጽ ነው እንዴ የምትገረሙት? وتضحكون ولا تبكون፣ ትስቃላችሁ አታለቅሱም እንዴ የሚለው አንቀጽ ሲመጣ بكى أهل الصفة፣ አህሉ ሱፋ የሚባሉ በኢኮኖሚ ደካማ የሆኑ ሰሓቦች አሉ። ከነቢዩ ቤት ጀርባ የሚቀመጡ አሉ። ይችን አንቀጽ ሲሰሙ بكى أهل الصفة حتى جرت دموعهم على خدودهم፣ በጉንጮቻቸው ላይ።